ታዲያስ አዲስ።
የአድማጮች ጥያቄ እስኪጣራ ቦሌ ድምቅ ብላለች ዛሬ ምን አለ እየተባለ ነው።
እስከ ዛሬ ድረስ አይተን የማናውቀው ሰርግ ማለት እንችላለን አይደለ?
የ10 ዓመቱ ምርጥ ሰርግ ሊባልም ይችላል።
ከ10 ዓመት በፊትስ ነበር እንደዚህ ሰርግ?
እሱን አረጋግጥ።
የኔ እንዳትል ሰይፉ
የሚሊኒየሙ የእኛንም አፈርፍሮ በልቶታል
እንዴ።
አልነበረም እንደው
ነው። ይህንም ያህል ሰርግ ካሁን በፊት እኔ እንጃ እንግዲህ ለመኖሩ።
በዚህ ባሳለፍነው ዓመት ይሁን አንድ ዓመት በፊት በወዳጅነት አደባባይ የተደረገው በጣም አነጋጋሪ ሰርግ ጉድ ተብሎለታል።
በሁለት እሱን
አዎ
ጉድ ተብሎለታል።
የቦነሰ ነው። ይሄኛው ደግሞ
ምናልባት ይሄን ለየት የሚያደርገው ምንድን ነው? Decor ኡ አንድ ወር ነው የተደረገው። አንድ ወር።
ሲሰራ የቆየ አንድ ወር ሙሉ ነው decor ኡ
አዎ የእኔ ትዝ ይለኛል እንደ ጠዋት
ወደ 40 ደቂቃ
ጠዋት 4 ሰዓት አካባቢ አይደለም፣ 4 ሰዓት አካባቢ ተጀመረ።
አይ እየገባን በጣም ኮሚክስ እየገባን አበባ ይዘው ሲገባ ይቻለት ያለሽ።
እዛ ያሆ እየተባለ እያለ
አዎ የጸጊም ትዝ ይለኛል። በነገራችን ላይ ሚዜ ነበረች እኮ ጸጊና ለሰርጉ መበላሸት የራሱ የሆነ አስተዋጽኦ አላት።
ዋና አስተዋጽኦ
ለማንኛውም ግን በጣም አዎ የአድማጫችን እስኪጣራ ጉዳይ ነው። ደዋወልኩ። ምንድን ነው ያለው ሚሊኒየም አካባቢ ድምቅ ያለው ምንድን ነው ብለን ስንጠይቅ የሙሽራው መኪና ራሱ ቤንትሌይ ነው። እንግዲህ የሰማ ነው ቤንትሌይ።
ምንድን ነው
አንቺ የምግብ
ምንድን ነው ቤንትሌ?
የሆነ የጣሊያን ምግብ ነው
By the way ቤንትሌ አይደለም። ለምን አንከራከርም? ዝም ብለን ስም
ቤንትሌይ።
የሆነ ስሙን እያቆላመጥን
እና ካሁን በፊት ከተማችን ውስጥ ገባ የተባለውም ሮይስ ሮይስ የሚባለው መኪናም ለዚህ ሰርግ ሲባል ወጥቷል።
ኦ ያ 40 ሚሊዮን።
ለየት ያለ አዎ፣ በጣም ተደግፈን አዎ።
ፎቶ የምንነሳበት የነበረ
አዎ
እና
የሆኑ ሰዎች እኮ እናንተ ጥሩት እኛ እንደዋለን ብለው ፎቶ ተነስተዋል።
ሮይስ ሮይስ አዎ፣ እንግዲህ በጣም ለየት ያለ ሰርግ ነው።
እሺ
Decor ኡን ዲቫዎች ናቸው ያሳምሩት። እንግዲህ ለአንድ ወር የፈጀ decor ነው። ምንጣፉ አዎ፣ ምንጣፉ ራሱ አስበሽዋል?
ዲቫ ዲኮር፣ ዲቫ ዲኮር፣
ሚሊኒየም አዳራሽን ወደ ሰርግ አዳራሽ መቀየር ነው።
አዎ
ምናልባት ከዚህ የዜና ጋር ጎን ለጎን ፎቶውንም የሚያዩታል አድማጮችና በጣም ልዩ ነው። ወደ ከ2500 በላይ ሰው ተገኝቶበታል የተባለው አሉ የተባሉት አቀንቃኞችም እንግዲህ ሙሽራውን ሙሽሪትን በማጀብ ለሰርጉ ድምቀት ጣዕመ ዜማ ሲያንቆረቁሩ ነበር። እንግዲህ በጣም ለየት ያለ ነው። ምክንያቱም ዲጄ ሼሪ፣ ኤዲ እና ደግሞ ዲጄ ሼሪ እንኳን
ዲጄ ሼሪ፣
ኤዲ ፒክቸሩን ነው አይደለ?
ዲጄ ሼሪ ኤዲ ፒክቸሩ ነው ኤዲ ፎቶ
ኤዲ ፒክቸር፣ ዲጄ ሼሪ እና ዲቫ ዲኮር አይደለ ዳኒ?
ኤሌጋንስ ኤቨንት
ኤለጋሲ I mean ያሉ ናቸው። ከተማ ውስጥ ተመርጠው ተመርጠው እየሰሩ ያሉ ናቸው።
እነዚህ የራሳቸውን አስተዋጽኦ አድርገዋል እየተባለ አዎ፣ በጣም በጣም ሙሽሪት ነዋር ነች።
ያልተገኘ ሙዚቀኛ ሁላ የለም አይደል? በ even ባንድ ላይ ራሱ
ሙሽራው ደግሞ መሐመድ ሰኢድ አላሙዲን
ወይ
እና
ያለምድን ልጅ ነው
የወንድማቸው እና በጣም በሚገርም ሁኔታ እንግዲህ ድምቅ ያለው ሰርግ የነ ነዋርና የነ መሐመድ ሰይድ አላሙዲን ሰርግ ነው ዛሬ።
የወንድማቸው ልጅ
ለዛ ነው ቦሌ አካባቢ ድምቅ ያለባችሁ።
እና የሼህ መሐመድ አላሙዲን መጡ እንዴ?
አልመጡም። በጉጉት ይጠበቅ ነበር። እሱም እንደውም በነገራችን ላይ በዚህ ሰርግ ላይ የሙዚቃ ስራቸውን ከሚያቀርቡት አቀንቃኞች መሀል አንዱ ከአሁን በፊት ለሼህ መሐመድ ሁሴን አላሙዲን ጋቢ ሸልሞ $5,000 የተሸለመ ነው ካስዬ።
ማን ነው?
ዛሬም ጋቢ ይዞ ሄደ።
እና ይመጣሉ ብሎ ወደ 3 ጋቢ ነው ይዞ ሄደው
$15,000
በጋቢ 5000
እና በጋቢ 5,000 አልሰማሽም?
አሁን ተወዳለሁ የሚለው አያዋጣም።
እሱን ታሪክ መሳፍንት ቤት እየተዝናኑ በቃ ምን ላድርግላቸው ሁሌ ነው የሚሸልሙት። እና አንድ ቀን በቃ ምን ላድርግላቸው አልኩና ጋቢ አሰርቼ መጣሁ እና ሲወጡ አለበስኳቸዋል።
ካስዬ ነው
አዎ ከዛ ደስ ብሏቸው በቃ አወጡና $5,000 ሸለሙኝ አለ እዛው በቃ።
እዛው
ከዛ በቃ ጓደኞች አዩና የመጀመሪያው ሰው ተባለ የ700 ብር ጋቢ በ$5,000 የሸጠ።
ደስ አለው። በ5000 ዶላር።
ዛሬ calculation የምንሰጠው 3 ጋቢ።
ያው እሳቸው እንግዲህ በተለይ
ኑሮ ተወዷል። በ7,000 ነው አሁን የሚሸጠው ከሸጠ።
በጣም
ካዝዬ ጋቢ ይዞ አሰብኩት
ይሄ ምሽት ላይ በነገራችን ላይ በዚህ ሰርግ ላይ በጣም ተፈልጋ ምሽቱን ለማድመቅ በአጋጣሚ ደግሞ ቦታው ላይ መገኘት ያልቻለችም አቀንቃኛለች።
ምሽት ላይ።
ማናት?
ማሪቱ ለገሰ።
ውይ ለምን እንዴት ጠፋች?
እስካሁን እዚህ ነበረች እና ከዛ በኋላ ያው እንግዲህ እሷ በተፈለገችበት ሰዓት ደግሞ አሜሪካን
እዚህ እንደነበረች ስለማቅ ነው እንዴት ጠፋች?
አዎ አለመገናኘትና በጣም በጣም በዚህ ሰርግ ላይ የሙዚቃ ስራዋ እንድታቀርብ በጣም ተፈልጎ ነበር። እንግዲህ እግዚአብሔር አላለውም ተብሏል። ከዛ ውጭ ግን እነ አብርሃም ገብረመድህን እነ ካስዬ ሚሊኒየም ባንድ ነው ሙዚቃውን እንግዲህ በባንድ ደረጃ ያጀቧቸው እነ ያሬድ ማለት ነው። በጣም በልዩ ሁኔታ እንግዲህ በርከት ያሉ አቀንቃኞች ሙሽራ እያሉ የዛሬዋ ምሽት በሚሊኒየም አዳራሽ ያው የጊዜያችን ምርጥ ሰርግ እንዳልሽው ነው። ከአሁን በፊትም ለመደረጉም እኔ እንጃ።
እኔ እኮ እኔ እርግጠኛ እኮ አንድ ወር የፈጀ decor ሙሉ እቃው ከውጭ የመጣ።
አዎ እኔ ግን ሉላ ከአንዳንድ ትልልቅ ሰርጎች ጀርባ እኮ ትንንሽ ነገር አለ።
በየት በኩል እዚህ ቁጭ ብዬ እኔ እኮ ላለማግባቴ ምክንያት እንደውም ታዲያስ አዲስን ተጠያቂ አደርጋለሁ።
ታዲያ እዚህ ናታ ቤት በኩል ይዛት እንዴት ትሄድ ይቺ ልጅ? ቅዳሜ ቅዳሜ
ምን ነው
እዚህ ቁጭ ብዬ ይህን የመሰለ ሰርግ እዛ የተደገሰ።
አይ ይሄ ሰርግ የምናወራው ሳይሆን የምታዩት ነው። አሁን ስለ decor ኡ ስናወራ ሰው ዝም ብሎ የሚስለው ነገር ነው። ባየ ነው ነው የሚሉት አይደለ? ያው ያዩታል ነገሩ ዩቲዩብ ላይ የሚታይ ነው።
አዎ እንግዲህ ሼህ መሐመድ ሁሴን አላሙዲን በበጎ አድራጎት ስራዎቻቸው በጣም ይታወቃሉ። የወንድማቸው ልጅ ሰርግ ነው። በጣም ለየት ባለ ሁኔታ ይሄ ሰርግ በሚሊኒየም አዳራሽ እንዲደረግ የአንበሳውን ድርሻ ይወስዳሉ። ከዛ ውጭ እንግዲህ አሉ የተባሉት የከተማችን እንግዲህ ሰዎች በዚህ ሰርግ ላይ ተጋብዘው ተገኝተው ሰርጉን እያደመቁ ነው። የአድማጫችን ጥያቄ ነው። ቦሌን ድምቅ ያደረገው የነ ነዋርና የሙሽራው መሐመድ ሰይድ አላሙዲን ሰርግ ነው ነው መልሱ።
አልተጠራንም እንደ ሴት።
ለማንኛውም ከተማውን ድምቅ ያደረገው ሰርግ ይህ ነው። በዜማ ግብዣ እንመለሳለን። አብነት አጎናፍር የእውነት መንገድ።